ምዕራፍ 7ን ነው ዛሬ የምንማረው። ስለዚህ ትናንትና ምዕራፍ 6ን ተምረናል። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውና ደሙ ተምረን ነበረ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አሜን አሜን። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውና ደሙ የዘላለም ሕይወት እንደሚሰጥ እውነተኛ መሆኑን ትናንት ተምረን ነበረ የጨረስነው። ዛሬ ደግሞ እንደ እግዚአብሔር አምላክ ቸርነት እንግዲህ ምዕራፍ 7ን እንማራለን። የቅዱስ ዮሐንስ ወንጌል ማለት ነው። ሁላችንም መጽሐፍ ቅዱስ ከፍተን ማስታወሻ እየያዝን ደብተር ላይ ያልገባን ነገር እየጻፍን እንድንማር የእርሱ ቅዱስ ፍቃድ ይሁን። እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን አንድ እግዚአብሔር ብለን አምነን የቅዱሳን አባቶቻችንን በረከት ተማምነን ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ልመናችን እንዲሰማን አምነን የቅዱስ የሆነው የሐዋርያው የቅዱስ ዮሐንስ በረከትን ተማምነን የመንፈስ ቅዱስን እገዛ አስበን የክርስቶስን የዘላለም ሕይወት የሚሰጠውን ቅዱስ የሆነውን የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 7ን እናነባለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ትናንትና ያቆምነው ስለተጠራጠሩ ሰዎች ነበረ። የጌታን ስጋ እውነተኛ ነው ደሜም እውነት ነው ስላላቸው ከመሀል የነበሩ ይከተሉት የነበሩ ደቀ መዛሙርት ወደኋላ ተመለሱ ብለን ነበረ ትናንትና። ከዛ ወዲያ ሐዋርያቱን ክርስቶስ ጠይቋቸው ነበረ። እናንተስ ለመመለስ ትወዳላችሁ ብሏቸው ነበረ እና ጴጥሮስ እንደዚህ በማለት ተናግሯል። አቤቱ የዘለዓለም የሕይወት ቃል እያለ ወደ ማን እንሄዳለናል? አንተ የዘለዓለም የሕይወት ቃል ነክ። ስለዚህ የዘላለም የሕይወት ቃል ከሆንክ ከአንተ ወደ ማን እንሄዳለን በማለት እንዴት እንደተናገረ ትናንትና በዚህ በምዕራፍ 6 ላይ ተመልክተነዋል ማለት ነው። ከዛ ወዲያ ደግሞ ስምዖን ራሱ ያው ስምዖን የምንለው ኬፋ ተብሎ የተጠራው ጴጥሮስ መሆኑን አይተናል። እኔ እናንተን 12ታችሁ መርጫችሁ የለም፣ ነገር ግን ከእናንተ መካከል አንዱ ግን ሰይጣን ነው በማለት በዚህ በዮሐንስ ወንጌል ላይ ይሁዳን ሰይጣን በማለት ክርስቶስ ተናግሮታል። ይሁዳን ሰውነቱን ሳይሆን ሰይጣን ያለው ግብሩ የሰይጣን ስለነበረ፣ ይሰራ የነበረው የሰይጣን ስለሆነ፣ ለሰይጣን ማደሪያ ሆኖ ስለነበረ ሰውነቱን ሳይሆን በዛ ሰውነት ውስጥ ያነገሰውን የሰይጣን ሀሳብ ክርስቶስ ሰይጣን በማለት ተናግሯል። ከእነሱ መካከል የሚክደው የክርስቶስን ስጋና ደም ተቀብሎ የማይቀጥል እንዳለ ተናግሮ እንደነበረ ትናንት አይተን ነበር ያቆምነው። ይህ ከተፈጸመ በኋላ ይለናል ቅዱስ ዮሐንስ እንግዲህ ሲጽፍልን በዚህ በ7ኛው ምዕራፍ ላይ፣ ከዚህም በኋላ ጌታችን ኢየሱስ በገሊላ ይመላለስ ነበር፣ ወደ ይሁዳ ምድርም ሊሄድ አልወደደም። አይሁድ ሊገሉት ምን ይሉ ነው ይሹ ነበረና በማለት አስቀመጠ። ስለዚህ ወደ ይሁዳ ምድር ያልሄደው ጌታችን ኢየሱስ ክርስቶስን አይሁዳኖች ምን ሊያደርጉት ይፈልጉ ነበረና ሊገሉት። ስለዚህ ኢየሱስ ክርስቶስ ወደ ይሁዳ ያልሄደው አይሁዳኖች እንዳይገሉት ስለፈራ ነው የሚል ትርጉም መያዝ የለብንም። ስለፈራ ሳይሆን ምን ስላልሆነ አሁን ወደ ይሁዳ ምድር ያልሄደው ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ትርጓሜ አይተናል። የቀደሙት ክፍሎች ላይ በደንብ አድርገን ተረድተናል። ጌታችን ኢየሱስ ክርስቶስ ወደ ይሁዳ ምድር ያልሄደው የይሁዳ ምድር ላይ ያሉት ሊገሉት ይፈልጉ ስለነበረ ነው። ታዲያ ለምን አልሄደም የሚል ጥያቄ አንድ ሰው ቢጠይቀን ምንድን ነው መልሳችን? የማርያም ጎበዝ ምን ስላልሆነ ለአዳም የገባለት ያቺ ሰዓት ምን ስላላለች ስላልደረሰች፣ ያቺ ጊዜ ምን ስላላለች ስላልደረሰች። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ ለሞት እስከ መስጠት ድረስ የሚደርስባት ያቺ ሰዓቷ ምን አላለችም? አልሞላችም። ስለዚህ ወደ ይሁዳ ምድር አልሄደም ማለት ነው ጌታችን። አይሁድ ሊገሉት የፈለጉት ምን ስለሆነ ነው? ሰንበትን ስለሻረ አይደለም። ሰንበትን መሻሩ ብቻ ሳይሆን ራሱን ከእግዚአብሔር ጋር አንድ አድርጎ ያስተካክላል ብለው እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል በማለት እግዚአብሔር አብን ንቆ ራሱን በራሱ አክብሮ እኔ አምላክ ነኝ ያላቸው በቃ ይሄ ከአብ ውጪ ከአብ ፍቃድ ውጪ የራሱን ፍቃድ ሊሞላ ሰው ሆኖ አምላክ ነኝ ያላቸው ስለመሰላቸው የእግዚአብሔር ልጅ ነኝ ብሎ የተናገረውን ክፍል እነሱ ተርጉመውት በሌላ መንገድ ስለተረዱት አንድም ቅናት ስላለባቸው፣ አንድም የሙሴን ሕግ ጣሰ ስላሉ፣ አንድም ሕዝቡ ወደ እሱ ፍቅሩ እየጨመረ ስለመጣ የእነሱ እየጎደለ ስለመጣ ሌላውም ቅናት ጭምር ተደራርቦ ጌታችን ኢየሱስ ክርስቶስን ሊገሉ ይፈልጉ ነበር። ግን ሰንበትን ሻረ ብቻ ብሎ ሳይሆን ራሱን እግዚአብሔር ነኝ እንዴት ይላል ብለው ሊገሉት ወይም ከእግዚአብሔር ጋር ያወዳድራል ብለው ሊገሉት እንደፈለጉ እዚህ የዮሐንስ ወንጌል ምዕራፍ 5 ላይ በደንብ አድርገን አይተናል። ከቁጥር 18 ጀምሮ በደንብ አድርገን ነግሮናል ቅዱስ ዮሐንስ አባታችን። ስለዚህ የአይሁድ የዳስ በዓላቸው ደርሶ ነበረ።
ወንድሞቹ ጌታችን ኢየሱስን እንዲህ አሉት፣ ደቀ መዛሙርት የምትሰራውን ስራ እንዲያዩ ከዚህ ወጥተህ ወደ ይሁዳ ሀገር ሂድ ብለው ጠየቁት። ሊገለጥ ወድዶ ሳለ በስውር አንዳች ነገር የሚያደርግ ማንም የለምና አንተ ግን ይህን የምታደርግ ከሆነ ራስህን ለዓለም ግለጥ በማለት ጌታችን ኢየሱስ ክርስቶስ ለዓለም ራሱን እንዲገልጥ ሐዋርያቱ ምን አደረጉ ማለት ነው? Push አደረጉ። ያው ገፉት ማለት ነው። ና ግለጥ ራስህን። ስለዚህ ራሱን ሊገልጥ የመጣ ተደብቆ ምንም ነገር አያደርግም። ስለዚህ በይሁዳ ሄደክ የሚደረገውን ነገር ሁሉ ምን አሳይ ነው፣ ማንነትህን ግለጥላቸው እያሉ ጠየቁት ማለት ነው። ወንድሞቹ ገና አላመኑበትም ነበረና፣ ምክንያቱም በእርሱ የተማመኑት በሙሉ ልብ አልነበረም። የቀደመው ክፍሉ ምን ስለነበረ? የጥርጣሬ ክፍል ስለነበረ፣ በልባቸው አንካሳ ስለነበሩ ብዙዎቹ ገና በእርሱ አላመኑም ነበረና አንዴ ያምናሉ፣ አንዴ ይወጣሉ። የተከተሉት ተከትሎት ከመጡ በኋላ ወደኋላ ይመለሱ ስለነበረ በቀደመው በዚህ በምዕራፍ 6 ላይ እንዳየነው ይህ የዘላለም ሕይወት የሚሰጠው ስጋዬ ነው፣ ይህ የዘላለም ደግሞ ሕይወት የሚሰጠው ደሜ ነው ሲል ብዙዎቹ እንዴት ይህንን ይለናል በማለት ወደኋላ እንደተመለሱ አይተናል። ሐዋርያቱንም ልትመለሱ ትፈልጋላችሁ ብሏቸው ነበር። ግን ከእናንተ መካከል አንዱ ግን ብሏል ሰይጣን ነው በማለት የሚክደው አንዱ እንዳለ ደግሞ ነግሯቸው ነበረና ጌታችን ኢየሱስም እንዲህ አላቸው፣ ጊዜ ገና ምን አላለምና አለ አልደረሰም። ስለዚህ በሰው ፍቃድ ሳይሆን የራሱን ፍቃድ የሚያደርግ እግዚአብሔር አምላክ መሆኑን አንድም ገለጠላቸው። ሁለተኛ ለመገለጥ ጊዜ እንደሚያስፈልግ፣ ምክንያቱም ለሁሉም ምን አለው ጊዜ አለው ብሎ ተናግሯል በመጀመሪያው ክፍሎች ላይ። ስለዚህ ለሁሉም ምን አለው ጊዜ አለው። አምላክነቱን የሚገልጥበት ጊዜ አለው። ሕይወቱን አሳልፎ የሚሰጥበት ጊዜ አለው። ፍጹም አምላክ መሆኑን የሚያሳይበት ጊዜ አለው። ሞትን ድል አድርጎ የሚነሳበት ጊዜ አለው። እውነተኛ የዘላለም አባት እንደሆነ የሚያሳይበት የራሱ የሆነ ጊዜ አለው። እኛ ስለ ቸኮልን አይደለም። ብዙ ጊዜ በሕይወታችን እኛ እንፈጥናለን፣ እንቸኩላለን። ብዙ ጊዜ በሕይወታችን ፈጣንን፣ በሕይወታችን እንቸኩላለን። የሆነ ነገር ቶሎ ብሎ ካልተደረገ፣ የሆነ ነገር ቶሎ ብለን ካላደረግን፣ በቃ ካልመለሰልን፣ በቃ አንተ የለህም ምናምን እንለዋለን። ለሁሉም ነገር ጊዜ አለ። ስለዚህ ምን አለ ጌታችን ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ የእናንተ ጊዜ ግን ዘውትር የተዘጋጀ ነው አላቸው። ስለዚህ ምን ማለት ነው? የተሰጣቸው ጊዜ ሁሌም ዝግጁ ነው። ነገር ግን ለክርስቶስ ግን ይሄ ጊዜ ምን አይደለም፣ አመቺ ሰዓት አይደለም፣ ሰዓቱም አይደለም። ዓለም እናንተን ሊጥላችሁ አይችልም፣ እኔን ግን አሁን ይጠላኛል። ዓለም እናንተ ምን ሊጠላችሁ አልቻለም። ምን አላለም? አይችልም። እኔን ግን ምን ይለኛል? ይጠላኛል። ለምን? ጊዜው አሁን የእሱ ስለሆነ፣ የእሱ የሚጠላበት ሰዓት ስለሆነ፣ እሱ የሚገፋበት ሰዓት ስለሆነ፣ ገና እነሱ የሚሸከሙትን የመስቀሉን ሸክም ገና አልጀመሩምና፣ ስለዚህ ለእነርሱ አሁን ጊዜው የተመቻቸ ነው። ለእርሱ ግን አሁን ጊዜው አይደለም። ምን የሚሆንበት፣ የሚገለጥበት፣ የሚሄድበት፣ ወደ ይሁዳ ምድር የሚገባበት፣ ስራው የሚገልጥበት። እነርሱ ደግሞ ገና ስራ አልጀመሩ። ምን እያሉ ነው? እየተማሩ ነው። ስለዚህ እኔን ግን ምን ይለኛል? ዓለም ይጠላኛል። እናንተንስ ግን አይጠላችሁ፣ ሊጠላችሁ አይችልም። ስራው ክፉ እንደሆነ እኔ እመሰክርበታለሁና እናንተም ወደዚያ በዓል ውጡ፣ እኔም አሁን ወደዚህ በዓል አልወጣም፣ ጊዜ ገና አልደረሰምና። እርሱም እንዲህ ብሏቸው በገሊላ ቀረ፣ እነርሱ ግን ወጡ። ስለዚህ ጊዜው አይደለም። ስለዚህ ጊዜው ካልደረሰ እኛ ጊዜን አይተን ጊዜን ለክተን በሚገባ ቦታ ላይ የሚገባ ነገር እንድናደርግ አንድም ምሳሌ ሰጠን። አንድም ደግሞ የእግዚአብሔር የሚያቺ ደቂቃ ለአዳም ልጆች የገባት ሽርፍራፊ ሰከንድ ሳትቀር ወደኋላ ወደፊትም ሳትሄድ ሁሉ ሊያከናውን የሆነ የጊዜ ባለቤት እግዚአብሔር የራሱን ሰዓት እሱ ያውቃል። ወንድሞቹ ለበዓል ከወጡ በኋላ፣ ወንድሞቹ የሚለው አካሉ ስለነበሩ፣ አብሮት ይጓዙ ስለነበረ፣ የክርስቶስ ወንድሞች ሆነው ስለነበረ ወንድሞቹ በማለት ለበዓል ከወጡ በኋላ እርሱም ያን ጊዜ በግልጥ ሳይሆን ተሰውሮ ወጣ። እነሱ ከወጡ በኋላ ግን በምን በግልጥ በሚታይ ደረጃ ሳይሆን በማይታይ መልኩ ወጣ። ምን ሆኖ? ተሰውሮ። አይሁድ ያ ወዴት ነው እያሉ በበዓሉ ምን ይሉት ጀመረ? ይፈልጉት ነበረ። ሕዝቡም ስለ እርሱ ብዙ አንጎራጎረ። ደግ ሰው ነው እያሉ ያሉም ነበር። ሌሎች ደግሞ እረ አይደለም ሕዝቡን ያስታል እንጂ ብለው በዚህ በበዓል ጊዜ ሊገሉት ፈልገው ነበረና ግማሹ ደግ ነው ሲል፣ ግማሹ ደግ አይደለም ሲል፣ ግማሹ ኧረ እሱ መልካም ነው ሲል፣ ግማሹ ደግሞ ሕዝቡን ያስታል ሲባባሉ ዮሐንስ ጻፈ። ነገር ግን አይሁድ በመፍራት የእርሱን ነገር ገልጦ የተናገረ አልነበረም። ምክንያቱስ የክርስቶስን ነገር ገልጠው ቢናገሩ ብዙዎች እየተከተሉ ስለነበረ ሕዝቡን ይፈሩ ነበርና ስለ እርሱ ገልጠው ለመናገር የፈጠነ አይሁድ አልነበረም፣ ወይም አይሁዳውያኖችንም መናገር የቻለ አልነበረም። ሁሉም ያንሾካሾክ ነበረ። በበዓሉ ላይ ስለማስተማሩ እናያለን። ከዛ ላይ ቁጥር 14 ላይ ተሰውሮ ነው የወጣው። ስለዚህ በግልጥ አልወጣም። አስቀድሞ ሐዋርያቱን ነበር የላከው። ከዛ ወዲያ ተሰውሮ ከወጣ በኋላ በበዓሉ ቀኖች እኩሌታ፣ ከበዓሉ ቀን እኩሌታ፣ የቀኑ እኩሌታ፣ ከቀኖቹ እኩሌታ ማለት ነው፣ ኢየሱስ መቅደስ ወጥቶ ያስተምር ጀመረ። አይሁድም ይህ ሳይማር መጽሐፍን እንዴት ያውቃል እያሉ ትምህርቱን አደነቁ። ምክንያቱም የነቢያትን መጽሐፍት ለመተርጎም ጸሐፍቶች ጋር ሄዶ መማር መቻል አለበት። ለምሳሌ ጳውሎስ መማር አያስፈልገው፣ ምክንያቱም እሱ ከአባቶች እግር ተቀምጦ የተማረ ስለሆነ መጽሐፍትን ተርጉሟል። እነ ገማልያል ያስተማሩትን ትምህርት ከእሱ በፊት የነበሩት መምህራኖች ጭምር አስተምረው ስለነበረ፣ ክርስቶስ ግን ልክ እንደነ ገማልያ፣ አሁን ለምሳሌ እንዴት ነው በቤተ ክርስቲያን የአራት አይና ለመሆን መማር፣ እነዚህ ነገሮች ያስፈልጋሉ። ስለዚህ ልክ እንደዚህ አይነት ትምህርት ክርስቶስ አልተማረምና ሲያስተምር ሰምተውት ይህ ሳይማር መጽሐፍትን እንዴት ያውቃል አሉ። ምክንያቱም የሚያስተምረው እነሱ የሚያውቁትን ትምህርት ነው። ምክንያቱስ ራሱ የሰጠው ቃል ነው። አምላክ ነው፣ ሁሉን አዋቂ ነው። ራሱ የገለጠላችሁ ከእሱ የተሰወረ ነገር የለም። ትምህርቱን አደነቁ። ስለዚህም ጌታችን ኢየሱስ መልሶ እንዲህ አላቸው፣ ትምህርቴን የላከኝ ናት እንጂ የእኔ አይደለችም አለ። ይህቺ ትምህርት የላከኝ ናት እንጂ የእኔ አይደለችም። ስለዚህ የላከው ማን ነው? እግዚአብሔር አብ ነው። የእኔ አይደለችም ሲል ስለ ሰውነቱ ሲናገር በሰውነት እኔ የሰሯት አይደለችም፣ ይህ የአምላክ ቃል ነው ብሎ ሲናገር ሰማያዊ የሆነ ምስጢርን ሲገልጥ ከእግዚአብሔር አብ በልቡ የታሰበችውን ቃል በአንደበቱ የተናገራት መንፈስ ቅዱስ በነቢያት አስቀድሞ የጻፋት መሆኑን ሲመሰክር ይቺ ቃል ከእኔ አይደለችም የአባቴ ፍቃድ ናት በማለት ተናግሯል ማለት ነው። እዚሁ ላይ ስንመለከተው ፍቃዱን ሊያደርግ የሚወድ ግን ትምህርቴ ከእግዚአብሔር ዘንድ እንደሆነች የምናገረውን ከራሴ እንዳይደለ እርሱ ያውቃል በማለት ተናገረ። ስለዚህ ይህ ቃል የእግዚአብሔር አብ ቃል ነው። ይህ ቃል ራሱ የተናገረው ቃል ነው። ይህ ቃል መንፈስ ቅዱስ የሚያውቀው ቃል ነው። ስለዚህ ከዚህ ቃል ላይ ማንም ሰው ምን ማድረግ አይችልም፣ መቀነስም ለራሱ እንደሚመቸው ማመቻመች አይችልም። ስለዚህ ይህ ቃል የታመነ ቃል ነው፣ የእግዚአብሔር ቃል ነው። አሁን የሚናገረው አስቀድሞ የተናገረውም ቃል፣ ምክንያቱም እያነበበ የነበረው ክፍል የወንጌል ክፍል አይደለም። ወንጌል አልተጻፈማ። እያነበበ የነበረው ክፍል የነቢያትን ክፍል ነው። ሲናገር የነበረው ትምህርት እነዚህ ሰዎች የሚያውቁትን እንጂ የማያውቁትን አይደለም። ወንጌል ገና ለዓለም አልተሰበከም። አዲስ ኪዳን ገና አልተሰበከም። ክርስቶስ እየተመላለሰ በየቀኑ አስቀድሞ አባቶች የተናገሩትን እየፈታላቸው ነው። ገና ወንጌል አንድ ብሎ አልተጻፈም። በመጽሐፍ ደረጃ የተጻፈ ወንጌል የለም። ስለዚህ እየተረጎመ የነበረው የቀደሙት የአባቶችን ትምህርት ነው። እንዴት መጽሐፍትን አሉ? መጽሐፍት ብሎ ሲጠሩ ወንድሞቻችንን እዚህ ጋር መጽሐፍት ብለው እነዚህ ሰዎች የጠቀሱት የማቴዎስ ወንጌልን ነው? የሉቃስ ወንጌልን ነው? የዮሐንስ ወንጌልን ነው? ወይስ የማርቆስን ወንጌል ነው? ወይንስ የጳውሎስን መልእክት ነው? ገና እኮ ጳውሎስ የለም እዚህ ጋር። ወይንስ የቅዱስ ዮሐንስን መልእክት ነው? የዮሐንስ መልእክት ገና አልተጻፈም። ወይስ የቅዱስ ዮሐንስን ራእይ ነው? ራእዩ ገና አልተጻፈም። ገና መቼ ክርስቶስ በመስቀል ላይ ተሰቀለና ሁሉ የተጻፈው ከክርስቶስ ዕርገት በኋላ። ስለዚህ እዚህ ጋር ይፈታ የነበረው የኦሪቷን መጽሐፍ ነው። ስለዚህ ክርስቶስ ያከበራትን የኦሪት ክፍል ዛሬ ወንድሞቻችን እንዴት አድርገው ነው የሚንቁት? ኢየሱስ ክርስቶስ የመሰከረላት ይቺ ቃል በኦሪት የነበረችዋ መጽሐፍ ነው። ምክንያቱስ ይህ ቃል የሚናገረው የእኔ አይደለም የአባቴ ነው እያለ ነው። ስለዚህ እግዚአብሔር አምላክ ያከበረው ማንም ሊያጣጥለው ማንም ሊያንቋሽሸው አይችልም። ምክንያቱም በዚህ መቅደስ ውስጥ ቁጭ ብሎ እያስተማረ ያለው ስለ እግዚአብሔር ቃል ስለሆነ፣ ስለ ራሱ ቃል ስለሆነ፣ ስለ አብ ፍቃዱ ስለሆነ፣ ስለ መንፈስ ቅዱስ ስለሆነ። ከራሱ የሚናገር የራሱን ክብር ይሻል፣ የላከውን ያከብር ዘንድ የሚፈልግ ግን እውነተኛ ነው፣ ሐሰትም የለበትም። ሙሴ ኦሪትን ሰጥቷችሁ የለምን አላቸው። አሁን ኢየሱስ ክርስቶስ ሙሴ የሰጣቸው ኦሪት ምንድን ነው? እዚህ ጋር ሙሴ ኦሪትን ሰጥቷችሁ የለም ወይ ሲል ስለምን እየተናገረ ነው ብለን ብንጠይቃቸው ምን ብለው ነው የሚመልሱልን? ሙሴ ኦሪትን ሰጥቷችኋል እያለ ነው። ክርስቶስ ነው እየተናገረ ያለው። ያነበበው ክፍል የኦሪት ክፍል ሊሆን ይችላል፣ የነቢያት ክፍል ሊሆን ይችላል። ግን ማንን ጠቀሰ? ሙሴን። ኦሪት ሰጥቷችሁ የለም? ከእናንተ አንዱስ እንኳን ኦሪትን የሚያደርግ ግን የለም አላቸው። ስለዚህ እየወቀሳቸው ያለው ስላደረጉ ነው ስላላደረጉ ነው? ስላላደረጉ። ቢያደርጉ ኖሮስ የክርስቶስ ወቀሳ ግን እዚህ ጋር ያገኛቸው። ግን ሙሴ የሰጣችሁን ነገር ግን እናንተ እያደረጋችሁ አይደለም አላቸው።
ባለማድረግ እግዚአብሔር አምላክ ይወቅሳል። እንግዲህ ልትገድሉኝ ለምን ትሻላችሁ አለ። ምክንያቱስ በኦሪት ሕግ አትግደል ተብሎ ተጽፏልና፣ እነሱ ግን ሊገሉት ይፈልጉ ነበረ። ይህ ሕግ የተሻረ ቢሆን ሊሽሮ ቢመጣ ኖሮ መብታቸው ነበራ መግደል። ነገር ግን በኦሪት ያስቀመጣት ይቺ የሕግ ክፍል አንዷ መግደል ናት። እንዴት አወቃችሁ እናንተ ልትገሉኝ ትፈልጋላችሁ አለ። በኦሪት ሕግ ላይ ምን ተቀምጧል? ዘጸአት 20 ላይ አትግደል ተብሏል። ስለዚህ ያንን ክፍል ጠቀሰና ሞገታቸው። ሕዝቡም ጋኔን አለብህን? ማን ሊገልህ ይሻል ብለው መለሱለት። ክርስቶስን ምን አሉት? ጋኔን አለብህ ወይ? ማነው ሊገልክ የፈለገው ብለው ሕዝቡ ጠየቁ። ጌታችን ኢየሱስ መልሶ አንድ ስራ ሰራው፣ ሁላችሁም አደነቃችሁ። ስለዚህ ሙሴ ግዝረትን ሰጥቷችሁ ነበረ፣ ነገር ግን ከአባቶች ናት እንጂ ከሙሴ አይደለችም። ስለዚህ የመገረዝን ሕግ ከማን አገኛችሁ አላቸው። ከሙሴ ግን ከአባቶች ነው አለ። በሰንበት ሰውን ትገዝሩታላችሁ አይደለ አላቸው። የሙሴ ሕግ እንዳይሻር ሰው በሰንበት የሚገርዝ ከሆነ እንግዲህ ሰውን ሁለንተናውን በሰንበት ባድነው ለምን ትነቅፉኛላችሁ አለ። ለምን ትነቅፉኛላችሁ? የእውነት ፍርድ ፍረዱ እንጂ ለሰው ፊት ማዳላት አትፍረዱ አለ። ዛሬ የእውነት ፍርድ የሚፈርድ ያስፈልጋል። እናንተ አብርሃም የተሰጠውን ከሙሴ የተቀበላችሁትን ሕግ ተጠቅማችሁ ነገር ግን በሰንበት ሰው የምትገርዙ ከሆነ፣ ምክንያቱም ስምንተኛዋ ቀን ካለፈች መገረዝ አይሆንማ። የእግዚአብሔር አካል ደግሞ በስምንተኛው ቀን። ስለዚህ በስምንተኛው ቀን እሑድ ላይ የዋለበት፣ ቅዳሜ ላይ የዋለበት፣ ይቅርታ፣ ቅዳሜ ላይ የዋለበት ይገረዛል ሰንበት ስለሆነ። እናንተ በሰንበት ትገርዙ አይደለም ወይ? እኔ ታዲያ በሰንበት ስላዳንኩ በሰንበት ስለፈወስኩ ለምን ታዲያ እንደዚህ ታደርጋላችሁ? ፍርዳችሁ ምን ይሁን? የእውነት ፍርድ ይሁን። ፊት በማድላት አትፍረዱ አለ። ዛሬ ፊት አይቶ የሚፈርዱ ብዙ ናቸው። በብሔራቸው የሚፈርዱ ብዙዎች ናቸው። እውነትን የሚደብቁ፣ የሰዎችን ሞት የሚደብቁ፣ ሃይማኖታቸው አንድ ብቻ ስለሆነ ለመግደል የሚሯሯጡ ብዙዎች ናቸው። እውነትን ደብቀው ለሃይማኖታቸው ብቻ ሲሉ ሰዎችን የሚገሉ። ኦርቶዶክሳውያን ከእንደዚህ አይነት ነገር መራቅ አለብን። ሃይማኖት ሌላ ነው። ሰው ካጠፋ በጥፋቱ ሊጠየቅ ይገባል። ሀቅ ሀቅ ነው። የኔ ወገን ስለሆነ ምናምን የሚባል ነገር የለም። እውነተኛ የሆነ ፍርድ ያልፈረደ እግዚአብሔር አምላክ ይጠይቋል። እንዴት በእግዚአብሔር ፊት እውነተኛ ፍርድን ይጠብቃል? በምድር የተዛባ ፍርድ ፈርዶ አንድ ሰው እውነት ካልሆነ እውነት ነው። አዳምን እውነት ካልተናገረ አዳም የግዴታ ኦርቶዶክሳዊ ስለሆነ አዳምን ደግፎ ሌላውን ደግሞ ማሳጣት አያስገባም። አዳም ስህተት ካለበት አዳም ተሳስቷል ብሎ መሞገት የእግዚአብሔርን ፍርድ እውነተኝነት መመስከር ነው። አዳም ትክክል ከሆነ ትክክል ነው። ሰው የሚበድል ከሆነ አዳም በድሏል፣ አቁም፣ በቃ መቆም አለበት። ወንድሜ ነው፣ ወገኔ ነው፣ ሃይማኖቴ ነው፣ እንትን ነው የሚባል ነገር የለም። መደበቅ አያስፈልግም። በቃ እኛ የክርስቶስ ልጆች ነን ብለን የምናስብ ከሆነ ስለ እውነት የቆምን መሆን መቻል አለበት። እውነትን እውነት፣ ትክክል ካልሆነ ትክክል አይደለም። አግባብነት ከሌለው አግባብነት የለውም። በብሔር በሀገር በምናምን መቧደን ምናምን አያስፈልግም። የክርስቶስ ልጆች እንደዚህ ናቸው። ስለዚህ ክርስቶስ እዚህ ጋር ምን አላቸው? የእውነት ፍርድ ፍረዱ እንጂ ለሰው ፊት በማዳላት አትፍረዱ። ገንዘብን፣ ሀብትን፣ ንብረትን፣ ዝናን፣ እውቅናን ምናምን ይዘን አንደጋገፍ። እንደዛ ጥሩ አይደለም። ከዛ ወዲያ ከኢየሩሳሌም ሰዎች እንዲህ የሚሉ ነበሩ፣ ይህ አይሁድ ሊገሉት የሚሹት አይደለምን? እነሆ እርሱ በገሃድ ይናገራል፣ እነርሱ ግን ምንም የሚሉት የለም። ይህ በእውነት ክርስቶስ እንደሆነ ምናልባት አለቆች አውቀው ይሆን አሉ። አይታችሁ ከነበረ እስኪ በአፉ ኢየሱስ ይበል፣ ክርስቶስ ክርስቶስ ብቻ ነው የሚለው የሚል አንድ ሙግት ትናንትና ከትናንት ወዲያ አንድ ወንድሜ ሲናገር ነበረ። እስኪ የእውነት ይሄ ሰው ምን ይበል? ኢየሱስ ይበል አይልም፣ ክርስቶስ ብቻ ነው የሚለው አለ። ኢየሱስም ክርስቶስም መድኃኒት ማለት ነው። ስሙም በመጽሐፍ ቅዱስ ተጠቅሷል። ክርስቶስ ስላለን አይጎልም፣ ጌታ ስላለው አይጎልበትም። ኢየሱስ ስላለው አላሳነስ ነው። ክርስቶስ ስላለውም ከፍ አላረግ ነው፣ ዝቅ አላረግ ነው። ከፍ የማይል ዝቅ የማይል ለዓለም የበራ ከስሞች ሁሉ በላይ የሆነ ስም ኢየሱስ ክርስቶስ የሚለው ስም መድኃኒት ማለት ነው። ስለዚህ ይህ ክርስቶስ እንደሆነ ምናልባት አውቀው ነው ወይ? ክርስቶስ ማለት መድኃኒት እንደሆነ አውቀው ነው ወይ?
ሊገሉት ያልቻሉት ብለው እርስ በርሳቸው ምን አሉ? ተነጋገሩ። ማን ላይ? አይሁዳኖች ላይ። ምክንያቱም ሊገሉት ይፈልጉ ነበር፣ ግን ዛሬ ፊት ለፊታቸው ቆሞ ሲናገር ግን ሊገሉት አልቻሉም ብለው አይሁዳኖች ላይ ነው ጥያቄ ምልክት ያነሱባቸው። ጌታችን ኢየሱስም በመቅደስ ሲያስተምር ቃሉን ከፍ አድርጎ እንዲህ አላቸው፣ እኔን ታውቁኛላችሁ፣ ከወዴት እንደሆንኩም ታውቃላችሁ አለ። ስለ ስጋው ሲናገር ነው። ማንም ሰው እግዚአብሔር ከዚህ መጥቷል ብሎ ሊናገር የሚችል የለም። ግን በስጋ በመገለጡ ዘመን የማይቆጠርለት ስለተቆጠረ፣ አካባቢ የማይጠቀስለት አምላክ ሰው ሆኖ አካባቢ እንዲጠቀስለት ስለሆነ ይህ ናዝራዊ ነው ተብሎ እንድንጠራው ሆነ። ቃል ነበረ፣ የት ነበረ ብንል አንመልስም። ግን ይህ ቃል ግን ስጋ ሆነ፣ ከማርያም ተወለደ አለን። እናቱ ማናት ስንል ማርያም ማለት ጀመረ። አባቱ ማን ነው? ዮሴፍ ስላሳደገው። ገሊላ ነው ያለው፣ እስራኤል ነው ያለው፣ እንደዚህ እንላለን። ስለዚህ ክርስቶስ ምን አለ? እኔን ታውቁኛላችሁ፣ ከወዴት እንደሆንኩም ታውቃላችሁ። እኔ ራሴ የመጣሁ አይደለሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ግን አለ አላቸው። አሰሪ ልጁን እንደሚልከው መልአክ ግን ቃልን አብ አይልክም። አባት ልጁን እንደሚልክ በፍቅር እንደሚልክ ሁሉ ግን ይልካል። ልጅ አባትን የመጠየቅ ስልጣን አለው። ተላላኪ አይደለም። የአባቱ የሆነ ነገር ሁሉ የልጁ ነው። አባቱ ያለውን ነገር ሁሉ ልጁ የራሱ ነው። መሞገት ይችላል። ከውጭ የመጣ ሰው ልጁ መብት የለህም ማለት አይችልም። የአባቱ የእናቱ የሆነ ነገር ሁሉ የእሱ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነውና አብ ያለውን ሁሉ እርሱ አለው። ራሱ በአፉ ደግሞ መስክሮልናል። አብ ያለው ሁሉ የኔ ነው ብሎ እዚህ ዮሐንስ ወንጌል ምዕራፍ 5 ላይ ስለነገረ፣ ስለዚህ ላከው ሲል ምን ማለት ነው? አብ የሚልክ ወልድ የሚላክ ሲሆን ምን ማለት ነው ስንል ከሶስቱ አካላት መካከል በሚስጥረ ሥላሴ ከሶስቱ አካላት አብ ይወልዳል ያሰርጻል እንጂ አይሰርጽም፣ አይወለድም። ስለዚህ አብ መወለድ አይችልም። ወደ ምድር መጥቶ አብ ተወልዶ ሰው ሆኖ የሰው ልጆችን ሁሉ መከራ ተቀብሎ በመስቀል ተሰቅሎ ማዳን አይችልም። ለምን? ለምን? ግብሩ አይደለማ መወለድ ግብሩ አይደለም። ይወልዳል እንጂ አይወለድም። ስለዚህ በግብሩ ከወልድ ጋር የሚለይበት የመጀመሪያው ወላጅ ነው እንጂ ተወላጅ አይደለም። አስራጺ ነው እንጂ ሰራጺ አይደለም። ከሶስቱ አካላት የሚወለደው ወልድ ነው። ግብሩ መወለድ ነው። አይወልድም፣ አያሰርጽም። የወልድ ግብሩ ምንድን ነው? መወለድ። ከሶስቱ አካል የሚወለደው ወልድ ስለሆነ መንፈስ ቅዱስ አይወልድም፣ አይወለድም፣ አያሰርጽም። የመንፈስ ቅዱስ ግብሩ ምንድን ነው? መስረጽ። ስለዚህ ከሶስቱ መወለድ የሚችል ወልድ ነው። አንድ ወልድ ሁለት ልደት አለው። አስቀድሞ ያለ እናት ከእግዚአብሔር አብ የባህሪ ልጅ ሆኖ ተወልዷል። መጽሐፍ ቅዱሳዊ ማስረጃ ሲጠመቅ ይህ የምወደው ልጄ ነው ብሏል። በደብረ ዘይት ላይ ይህ የምወደው ልጄ ነው እርሱን ስሙት ብሎ አብ መስክሮለታል። ራሱ ክርስቶስ የላከኝ አባቴን ቃል በማለት አባት እንዳለው ነግሮናል። ይህንን በደንብ አድርገን ልንይዝ እንችላለን። ስለዚህ ከሶስቱ አካል ወልድ ወደ ምድር ስለሚወለድ ምን ሆኗል? ተወልዶ መጥቷል። ስለዚህ የሚወለደው እሱ ስለሆነ፣ ስለዚህ አንድ አባት ልጁን ይህን አድርግ ብሎ እንደሚልከው ይልከዋል እንጂ ወልድም በፍቃዱ ይላካል እንጂ አብ አስገዳጅ ወልድ ተገዳጅ ሆኖ አይመጣም። ይህን ካልን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስልጣን አንድ አይደሉም ማለት ነው። አብ ላኪ ብቻ ሆኖ ወልድ የሚላክ ከሆነ የሚልክና የሚላክ አንድ ሆኖ አያውቁም። ስለዚህ አብ የሚልክ ነው፣ ስልጣን ሁሉ ለአብ ነው ያለው። ስለዚህ ወልድ ወደ ምድር ሲመጣ ስልጣንን ሁሉ ለአብ አስረክቦ መጣ ማለት በምድር ሳለ በስልጣን ከማን ያንሳል ማለት ነው? ከአብ ያንሳል ማለት ነው። ይሄ አዲሱ ቀለል ባለ የሚለው ትርጓሜ ላይ በቀደመ ክብርህ አክብረኝ የሚለው ክብሩን ሁሉ አብ ስለወሰደበት ነው። ስለዚህ ወደ ላይ ሲመለስ የወሰደበትን ስልጣን ሁሉ እንዲመልስለት ነው። ስለዚህ በምድር ሳለ ስልጣን የሌለው ሰው ብቻ ነው የሚል ትምህርት ወንድሞች ያስተምሩናል። የተሳሳተ ነው። ምክንያቱስ እኔና አብ አንድ ነን ብሏል። አብ ያለውን ሁሉ እኔ ያለኝ ብሏል። አብ በራሱ ሕይወት እንዳለው እኔ ያለኝ ብሏል። አብ ለሚወዳቸው ሁሉ ሕይወት ይሰጣል፣ እኔም እሰጣለሁ አለ። አብ ይቅር ይላል፣ ወልድ ይቅር ብሏል።
አብ ወደ መንግስተ ሰማያት እንድንገባ ፍቃዱ ነው። ወልድም ፍቃዱ ነው። ወልድ ለማኝ አይደለም። ወልድ ለማኝ ብቻ አድርገን የምናስቀምጠው ከሆነ የሚለመን መሆን አይችልም። ምክንያቱም የሚለምነው ያለው መለመን ስለማይችል፣ ስለዚህ ወልድን ለማኝ ብቻ አድርጎ ማስቀመጥ፣ እግዚአብሔር አምላክ ይቅር ይበል። ወልድን ለማኝ ብቻ፣ አብን ተለማኝ ብቻ አድርጎ ማሳየት በራሱ በስልጣን መካከል መከፋፈል ያሳያል። ምክንያቱስ ወልድ የለመነው ምን ማድረግ ስለማይችል ነው፣ ይቅር ማለት ስለማይችል የሚል ትምህርት ይሰጡናል ማለት ነው።
ምክንያቱስ ወልድ የለመነው
ስለዚህ ስህተት ይሰጠብናል ማለት ነው። ስለዚህ ለምኖን ያዳነን ቤዛ ሆኖን ያዳነን፣ አሁን ጥያቄው ይሄ ነው። ለምኖን ካልን ሰው የሚለምን ማድረግ ስለማይችል ነው። ቤዛ ሆኖ ነው ካልን ዋጋ ከፍሎ ነው። ሰው በዋጋ ድነናል። ስለዚህ የማዳን ስራ የራሱ ስራ ነው፣ የራሱ ስራ ነው። ከአባቱ ተነጥሎ አይሰራም፣ ከመንፈስ ቅዱስ ተነጥሎ አይሰራም። ይሄ ትክክለኛ ትምህርት ነው። ለምኖ ነው ካልን ግን የሚለመን የሚለምነው ይበልጣል። በልጦታል ካልን ደግሞ ችግር ነው። ታዲያ እንደዚህ አይነት ነገር ስናነሳ የሚመጣ አንድ ጥያቄ አለ። አብ ከኔ ይበልጣል ብሏል። ስለዚህ ስለበለጠው አይደለም ወይ? በተአምር። አይ ከመላእክትም ያነሰ ይላል፣ ስላነሰ አይደለም ወይ? በተአምር። ስለ መለኮቱ የተነገረ አይደለም። ስለምን? ስለ ስጋው። እንዴት? አብ አይሰቀልም፣ አብ አይገረፍም፣ አብ አይደበደብም፣ አብ አይዘበትበትም፣ አብን አይይዙትም፣ አብን አያስሩትም፣ አብን ልብሱን አይገፉትም። ለምን? አብ ሰው አልሆነም። ነገር ግን ከሶስቱ አካል አንዱ አካል የነበረው እግዚአብሔር ወልድ ግን ክብሩ ከአብ ጋር እኩል የነበረው ግን ለእኛ ሲል ከክብሩ ዝቅ አለና ሰው ስለሆነ ሰማያዊ ክብሩን ሳይነጠቅ በሰውነቱ ግን ሞት ተቆጠረለት፣ ተራበ ተባለ፣ ተጠማ ተባለ፣ ተገረፈ ተባለ፣ ሞተ ተባለ፣ ተቀበረ ተባለ፣ ተነሳ ተባለ፣ እድሜ ተቆጠረለት፣ እዚህ አለ እዚህ የለም ተባለ። ስለዚህ መላእክት ግን እንደዚህ አይነት ነገር አያጋጥማቸውም። አይገረፉም፣ አይደበደቡም፣ አይመቱም፣ አይታሰሩም፣ አይገፈፉም፣ አይያዙም፣ አይታሰሩም፣ አይሰቀሉም። መላእክትን የፈጠረ ግን ሰው ስለሆነ ምን ሆነ? አነሰ። ለምን? በፍቃዱ ለሞት ተገዛ። ለምን? ሰውን ለማዳን። ክብሩስ ግን ከአብ ጋር እኩል። ለምን? መለኮታዊነት አይተናነስማ፣ መለኮት አይከፋፈልማ፣ መለኮት አነሰ ጨመረ አይባልለትማ። ስንት መለኮት አለን? አንድ። አብ መለኮት ነው? አዎ። ወልድ መለኮት? አዎ። መንፈስ ቅዱስ መለኮት? አዎ። ስንት መለኮት? አንድ። አንድ መለኮት። ሶስት መለኮት ካልን ሶስት አምላክ ይሆናል። አንድ መለኮት። ስለዚህ አንድ መለኮት እንዴት አነሰ ከፍ አለ? አንደኛው በለጠው፣ አንደኛው አነሰ እንዴት እንለታለን? አይባልም። ካልን መለኮት ተከፋፈለ። ስለዚህ በምን አነሰ? በስጋ ምን ሆኖ? በስጋ ምን ሆኖ? በስጋ ምን ሆኖ? ምን ሆኖ በስጋ? አቤት አቤት! በፍቃዱ ምን ሆነ? ተመታ። በፍቃዱ ምን ለሰው ልጅ ሲል ሞተ። በፍቃዱ ምን ለሰው ልጆች ሲል ቤዛ ሆነ። በፍቃዱ ምን ከአባቱ አስታረቀ። በፍቃዱ ከራሱ ታረቀ። በፍቃዱ ከመንፈስ ቅዱስ አስታረቀ። በፍቃዱ ሊቀ ካህን ሆነልን። እግዚአብሔር አምላክ ታላቅ ነው ፍቅሩ። አንድያ ልጁን እንዲህ ወዶታልና ለዓለም ቤዛ አድርጎ ሰጠው። ደስ አይልም? ስለዚህ እኔን ታውቁኛላችሁ፣ ከወዴት እንደሆንኩ ታውቃላችሁ። እኔ ራሴ የመጣሁ አይደለም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ አለ ሲል እግዚአብሔር አባቴ አብ አለ፣ እናንተ ግን አታውቁትም። እርሱ ግን ምን ብሎኛል? ልኮኛል። ስለዚህም ሊይዙት ወደው ነበረ፣ ነገር ግን እጁን በእርሱ ላይ ባነሱ ጊዜ ያነሳ ግን በእርሱ ላይ ያነሳ የለም፣ ጊዜው ገና አልደረሰምና፣ ጊዜው አልደረሰም ነበረና። ከሕዝቡም ብዙዎች አመኑበት። በእውኑ ክርስቶስ የሚመጣበት ጊዜ ይህ ሰው ካደረገው ተአምራት የሚበልጥ ያደርጋልን እንዴ አሉ። አሁን ሁለት ነገር ውስጥ ገቡ። እነሱ የሚጠብቁት ኢየሱስ እምብልታ እየተነፋለት፣ ሰማይ ተከፍቶለት፣ በጣም በፈረስ ላይ ተቀምጦ ብዙ መላእክት አጅበውት ክብሩ ከነ ኤልያስ በላይ ሁሉ ከብሮ እንዲመጣ የፈለጉ። ከድሃ ቤት ይወለዳል ብሎ አላሰቡ። እዚህ ግባ ከማይባል እንጨት እየፈቀፈቀ እንጨት እየሰራ ከሚያስተዳድር አባት ስር ይወጣል ብሎ አላሰቡ።
ከናዝሬት አልጠበቁትም። ከነገስታቱ ከተማ ከኢየሩሳሌም ነው የጠበቁት። እሱ ከናዝሬት ሆነባቸው። እነሱ በቤተ መንግስት ይወለዳል፣ የሮምን አገዛዝ ይበታትንልናል፣ ልክ እንደቀደሙት እንደነ ኤልያስ፣ እንደነ ሶምሶን፣ እንደነ ዳዊት ያለ ክብር ለእስራኤል ይመልሳል ብለው ሲጠብቁት እሱ ስለ ሰማያዊ ክብር ይነግራቸዋል። ስለዚህ ምን አሉ? ሁለት ነገር ውስጥ ገቡ። ይመጣል ያለው ኢየሱስ ከዚህ የበለጠ ነገር ሊያደርግ ይችላል እንዲህ ብለው ሁለት ነገር ውስጥ ገቡ። ግማሹ አመነበት፣ ግማሹ ሁለት ነገር ያወዳድር ጀመረ። ፈሪሳውያንም ሕዝቡ በእርሱ ምክንያት እንዳጉረመረሙ ሰሙ። የካህናት አለቆች ፈሪሳውያን የሚባሉት እንግዲህ በጣም እንትን ይሄ አዋቂ ነን የሚሉ፣ የሙሴን ሕግ የሚጠብቁ፣ በልባቸው እግዚአብሔርን የማያውቁ፣ በአፋቸው ግን ስለ እግዚአብሔር የሚናገሩ፣ እነሱ ማታ ማታ ኃጢአት የሚሰሩ፣ ቀን ቀን ግን ኃጢአተኞችን የሚያሳድዱ፣ የሚያስወግሩ ምናምን ማለት ነው። ይሄ ረዥም ሰዓት ጸሎት የሚያደርሱ ምናምን አይታችኋቸው ከሆነ እንደዚህ መጽሐፍ ነገር ይዘው የሆነ ክብ የሆነች ጥቁር ባርኔጣ አድርገው ምናምን እንደዚህ ካፖርት ምናምን አድርገው እንዲህ ምናምን ምናምን የሚሉ አሁን ድረስ አሉ። አይታችኋቸው እንደዛ ነበሩ ክርስቶስ በነበረበት ዘመን። አሁን ድረስ አሉ። ኢየሩሳሌም የሆነ ግድግዳ ላይ ሰለሞን እንትን ላይ ሄደው እየወሸቁ ምናምን እንደዚህ ምናምን ይላሉ እነሱ ማለት ነው። ጸሐፍቶች የሚባሉት ደግሞ ይሄ ነጭ ልብስ ለብሰው ዘርፋፋ ነገር አድርገው ምናምን መጽሐፍ ከእጃቸው አይለይም። በየሄዱበት ቦታ ሁሉ ይዘው ይሄዳሉ። ሰዶቅያን የሚባሉት አለባበሳቸው ከነዚህኛዎቹ የተለየ፣ ከፈሪሳውያን የተለየ ነው። ቆብ አያደርጉም፣ ትንሽዬ ነገር ያደርጋሉ ምናምን ነገር፣ ትንሣኤ ሙታን አለ ብሎ ማያምኑ ናቸው። እንደነዚህ የተከፋፈለ ማንነት ያላቸው ናቸው እስራኤል ውስጥ ያሉት። ሰው አሁን እነዚህ ፈሪሳውያኖች ሕዝቡ በእርሱ ምክንያት እንዳጉረመረመ ሰሙ። የራሳቸውን ክብር ጠባቂ ስለሆኑ አይበሉማ። እውነተኛው ክርስቶስ ከተገለጠ ስለማይበሉ፣ የሰውን እየቀሙ ስለሆነ የሚበሉት፣ ድሃን ስለሚበድሉ፣ በልባቸው በአፋቸው የሙሴን ሕግ ይተገብራሉ፣ በልባቸው እግዚአብሔርን ስለማያውቁት ሰሙ። የካህናት አለቆችን ፈሪሳውያንን ይይዙ ዘንድ ሎሌዎችን ላኩ። የካህናት አለቆች የሚባሉት እነዚህ ትርጉም የተማሩ ምናምን። ጌታችን ኢየሱስም እንዲህ አላቸው፣ ጥቂት ቀን አብሬያችሁ እኖራለሁ አላቸው። ጥቂት ቀን ከእናንተ ጋር ምን እላለሁ? አብሬያችሁ እኖራለሁ። ከዚያም በኋላ ወደ ላከኝ ደግሞ ምን እላለሁ? እሄዳለሁ። ትሹኛላችሁ፣ አታገኙኝም። እኔ በምሄድበት እናንተ መምጣት አትችሉም አላቸው። እሱ ወደሚሄድበት የሚመጣ የለም፣ መግባት አይችሉም። በቃ እነዚህ ሰዎች የሚሄደው ወደ አባቱ ክብር ስለሆነ፣ ወደ ቀደመ ክብሩ ስለሆነ የሚመጣው፣ ከዚህ በኋላ ሲመጣ ሊፈርድ ስለሆነ የሚመጣው። አይሁድ እርስ በርሳቸው እንዲህ አሉ፣ እኛ ልናገኘው የማንችለው ይህ ወዴት ይሄዳል አሉ። ወዴት ነው የሚሄደው? እኛ ልናገኘው የማንችልበት ቦታ ወዴት ነው የሚሄደው? ወይስ የግሪክን ሰዎች ለማስተማር በግሪክ ሀገር ወደ ተበተኑ ይሄዳል አሉ። ምክንያቱም በደንብ አድርጋችሁ ያዙ። እዚህ ጋር ግሪክ የተበተኑት ያሉት እስራኤላኖች በግሪክ ተበትነው ስለነበረ፣ በመላው ዓለም ላይ እስራኤላኖች የሮምን አገዛዝ በመሸሽ በመላው ዓለም ተበትነው ስለነበረ፣ እነ ጳውሎስ ለሮሜ ሰዎች ሲያስተምሩ፣ የቆሮንቶስ ሰዎች እያሉ ሲያስተምሩ፣ ወደ ኤፌሶን ከተማ እያሉ ሲያስተምሩ፣ አብዛኛው እስራኤላዊ ባርነትና ይሄ የባርነት ቀንበሩ ስለበዛባቸው፣ ሮማውያን ረግጠው ስለያዟቸው፣ በተለይ በዛን ዘመን የነበሩት እጅግ አስከፊ ዓለምን ሁሉ ረግጠው የያዙ እነዚህ የጣሊያን ወታደሮች፣ እነዚህ ግላዲያተር ምናምን የሚል ነገር ያየንበት፣ አቅማቸው የጎለበተበት፣ ዓለምን በተቆጣጠሩበት ዘመን ምናምን እስራኤልን ረግጠው ይዟት ስለነበረ፣ በመላው ዓለም ተበትነው ስለነበረ፣ ስለዚህ ቆሮንጦስ እቺ እንትን sorry ግሪክ እንትን ግሪክ በምትገኘው ቦታ ሄዶ ሊያስተምር ነው ብለው ፈሩ። ምክንያቱም እስራኤላኖች እዛ ስላሉ፣ በቃ እኛ ወደዛ ማንሄድ ስለመሰለው ምናምን ብለው ማለት ነው። ትሹኛላችሁ፣ አታገኙኝም፣ እኔ ወደምሄድበት እናንተ መምጣት አትችሉም የሚለው ይህን ነገር ምንድን ነው ብለው መጠየቅ ጀመሩ። መጠየቅ ጀመሩ። በኋለኛይቱ በታላቋ የበዓል ቀንም ጌታችን ኢየሱስ ያ ቀን አልፎ ቆመና ድምፁን ከፍ አድርጎ እንዲህ አላቸው፣ የተጠማ ወደ እኔ ይምጣና ይጠጣ አላቸው። የተጠማ ወደ እኔ ይምጣና ምን ይበል? ይጠጣ። በእኔም የሚያምን መጽሐፍ እንደተናገረ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። በማን የሚያምን? በእኔ የሚያምን ይምጣና ምን ይበል? የሕይወትን ውሃ ይጠጣ። ይህ የሕይወት ውሃ አስቀድሞ በዚህ በምዕራፍ 6 ላይ የነገረን ክፍል ማለት ነው። ይህንንም የሚያምኑበት ሰዎች ይቀበሉ ዘንድ ስላላቸው ስለ መንፈስ ቅዱስ ተናገረ። ጌታችን ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና ምን አላለምና አልወረደምና።
መንፈስ ቅዱስ አልወረደም ማለት መንፈስ ቅዱስ ግን በምድር ላይ የለም ማለት ግን አይደለም። መንፈስ ቅዱስ አልወረደም ማለት መንፈስ ቅዱስ ስራውን አልገለጠም ማለት እንጂ መንፈስ ቅዱስ በምድር ላይ የለም ማለት ግን አይደለም። አንዳንድ ሰው መንፈስ ቅዱስ ሰማይ ላይ ብቻ ተቀምጦ ምድር ላይ የሌለ የሚመስለው አለ። ከሰማይ ብቻ የሚመጣ፣ ከአብ ብቻ እየተላከ የሚመጣ። እንደዛ ከሆነ መለኮት የሌለበት ቦታ አለ ማለት ነው። ምክንያቱም መንፈስ ቅዱስ መለኮት ነው። እግዚአብሔር ወልድ ባለበት ቦታ ሁሉ አሁን መንፈስ ቅዱስ አለ፣ አይነጠልም። ምክንያቱስ ወልድ የያዘው መለኮት የአብ ነው። ወልድ የያዘው መለኮት የመንፈስ ቅዱስ ነው። መለኮት የሌለበት ቦታ የለም። መለኮት እዚህ ግባ፣ እዚህ እንዳትገባ፣ እዚህ ብቻ ተቀመጥ፣ እዛ ብቻ እንዳትቀመጥ ተብሎ መለኮት የሚታጠር ስላልሆነ ሰውነት ሊገደብ ይችላል፣ መለኮት ግን አይገደብም። ለምሳሌ እግዚአብሔር የፈጠረው ንፋስ ስንት ነው? አንድ አይደለም። ነገር ግን ዓለምን ሁሉ ሞልቷታል። ሁሉም ሰው ይተነፍሷል። እስትንፋስ በሌለበት ቦታ ሕይወት የለም። የሰው ልጆች ሁሉ የሚንቀሳቀሱት እስትንፋስ የሆነ እግዚአብሔር ከእኛ ጋር ስላለ ነው። እኛ ውስጥ ማን አለ? እግዚአብሔር አለ። ነገር ግን መንፈስ ቅዱስ ስራውን አልገለጠም ማለት ነው እንጂ መንፈስ ቅዱስ የለም ማለት አይደለም። መንፈስ ቅዱስ የለም ማለት አይደለም። ግን መንፈስ ቅዱስ ምን አልጀመረም? አብ ልኮት ወልድ ገና በቃል እያስተማረ ስለሆነ መንፈስ ቅዱስ ምን ማለት አልጀመረም? መገለጥ መስራት አልጀመረም። ይህን የሚያምኑ ሰዎች ይቀበሉ ዘንድ ስላላቸው መንፈስ ቅዱስ ተናገረ። ጌታችን ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና ምን አላለም? አልወረደም፣ አልወረደም። እያመኑበት ነው፣ ግን ገና መንፈስ ቅዱስ አልወረደም። ሐዋርያት ላይ አልወረደም፣ ገና ነው፣ ገና ነው። ገና መንፈስ ቅዱስን አልተቀበሉም። ተከትለውታል፣ አምነውታል፣ ግን የመንፈስ ቅዱስ ስጦታ ገና አልተሰጣቸው። ቢሰጣቸው አይፈሩም ነበር። ስላልተሰጣቸው ግን ምን ብሏል? ፈርተዋል። ገና ነው። በአይሁድ መካከል ስለሆነው መለያየት ደግሞ ይነግረናል ዮሐንስ። ይሄ ክፍል ረዥም ክፍል ነው። በደንብ አድርጋችሁ ይዩት እሺ፣ እንዳይደክማችሁ። ከሕዝቡም ብዙ ሰዎች ይህን ነገር ሰምተው በእውነት ይህ ነቢይ ነው አሉ፣ ክርስቶስ ነው ያሉም ነበሩ። መድኃኒት ማለት ነው። እኩሌቶቹም እንዲህ አሉ፣ በእውን ክርስቶስ ከገሊላ ይወጣልን አሉ። ለምን? የገሊላ ሰዎች ያልተማሩ፣ አሳ አስጋሪዎች፣ የተናቁ፣ እውቀት የሌላቸው፣ እዚህ ግባ የሚባል ቦታ የማይሰጧቸው ምናምን ስለሚንቋቸው። መጽሐፍ ክርስቶስ ከዳዊት ዘርና ከዳዊት ከተማ ከቤተልሔም ይመጣል ይል የለምን? ስለ እርሱ ሕዝቡ እርስ በርሳቸው ተለያዩ። ከእርሱ ሊይዙት የወደዱም ነበሩ። ነገር ግን በእርሱ ላይ እጅ ያነሳ አልነበረም። ምክንያቱስ መጽሐፍ ከዳዊት ዘር ይመጣል ብሏል። ኢየሱስ የዳዊት ዘር እንደሆነ ያውቃሉ። ከቤተልሔም ብሏል። ክርስቶስም ከቤተልሔም ነው የተወለደው። ግማሹ አረ ይመጣል የተባለው ከቤተልሔም ከዳዊት ዘር ነው፣ ይኸው እኮ ቤተልሔም ነው የተወለደው የዳዊት ዘር ነው ብሎ ግማሾቹ ተነሱ፣ ግማሾቹ ተከራከሩ፣ ግማሾቹ ግራ ተጋቡ። ሎሌዎቹም ወደ ካህናት አለቆች ወደ ፈሪሳውያን ተመለሱ። እነርሱም ያላመጣችሁት ለምንድን ነው አሏቸው፣ እንዲይዙት ልከው ስለነበረ። ሎሌዎቹም መልሰው ያ ሰው እንደተናገረው ያለ ከቶ ሰው አልተናገረም አሏቸው። እንዲይዙት የተላኩት ጭራሽ ምስክር ሆነው ቁጭ አሉ። አረ ልንይዘው የሄድ ነው፣ እሱ እንደተናገረው አይነት ንግግር ማንም ሰው ተናግሮ አያውቅም። እንደሱ ያለ ንግግር ከቶ የተናገረ ማንም የለም ብለው መለሱላቸው። ይዘው ያልመጡበት ምክንያት ይሄ ስለሆነ ፈሪሳውያኑ መልሰው እንዲህ አሏቸው፣ እናንተ ደግሞ ተሳሳታችሁን አሏቸው። የክርስቶስን ትምህርት ሰምተው ስለመጡ እነዚህ ከአለቆቹም ከፈሪሳውያን ያመነበት አለን ብለው ጠየቋቸው። እንደው እሺ እናንተስ እሺ እንደው ከአለቆች እንደው ፈሪሳውያን ከሚሉትስ በእርሱ ያመነ አለ ብለው ጠየቋቸው። ኦሪትን ከማያውቁ ከእነዚህ ስሑታን ሕዝብ በቀር እነርሱ የተረገሙ ናቸው። ከእነርሱም አንዱ ቀድሞ በሌሊት ወደ ጌታችን ኢየሱስ ሄደው ኒቆዲሞስ እንዲህ አላቸው፣ እንደዚህ ብሎ ሲናገሩ ሕጋችን አስቀድሞ ሳይሰማ የሰራውን ሳያውቅ በሰው ይፈርዳል ብሎ ጠየቃቸው። ምክንያቱም ከክርስቶስ እግር ስር ተቀምጦ ተምሯላ። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም ሲል እንዴ ሰው እንዴት ካረጀ በኋላ ወደ ማህፀን ይመለሳል አለ። አረ ከምንና ከምን ከውሃና ከመንፈስ ካልተወለደ ብሎ ያስተምሯላ። ስለዚህ ይሄ ኒቆዲሞስ ምን አለ? ሕጋችን አስቀድሞ ሳይሰማ ማለትም ሳይመረምር አንድ የሰራውን ሳያውቅ በሰው ይፈርዳል ወይ አላቸው። እነርሱም መልሰው አንተም ደግሞ ከገሊላ ነህን አሉት። ገሊላ ማለት ገሊላዊ እንዳልሆነ ያውቃሉ። ነገር ግን ከገሊላ ነህን ብለው የጠየቁት የገሊላውን ክርስቶስን ተቀብለኸዋል እንዴ እንደማለት ነው። ሁሉም እያንዳንዳቸው ወደ ቤታቸው ሄዱ፣ እሱ የተናገረውን ቃል አልተቀበሉምና። ስለዚህ ምን አሉ? ተበተኑ።
አሁን እየተፋፋመ መጣ። በነገራችን ላይ መጽሐፍ እንደዚህ እንደምናነበው ቀላል ነገር አይደለም እየተፈጠረ የነበረው። ሰሞኑ በዓል ነው፣ ጊዜው የበዓል ነው። ነገር ግን ውስጥ አደገኛ ትኩሳት እየተነሳ ነው ያለው፣ እየተቀጣጠለ ነው ያለው። እንደዚህ እንደሚባለው ቀላል ነገር አይደለም። በቃ በየቦታው የሽብር ድምፅ እንዴት ነው? አሁን ለምሳሌ የሆነ ጦርነት ሊመጣ ነው ሲባል ሰዎች እንደሚደነግጡት አይነት ድባብ ከተሞችን ሁሉ ወሯቸዋል። ግማሹ ክርስቶስ ጋር ነው ያለው፣ ግማሹ ደግሞ ተከፋፍሏል። ግማሹ ዳር ቆሞ የሁሉንም ነገር የሚታዘብ አለ። እርስ በርሳቸው አልተግባቡ። እርስ በርሳቸው ምን አልተግባቡ። የሚቀጥለው ቀን ምን ይሆን የሚፈጠረው? ቅዱስ ዮሐንስ ምን ይነግረን ይሆን የሚለውን ክፍል ምዕራፍ 8ን ነገ እግዚአብሔር ቀን ከጨመረልን እንማራለን። የቅዱስ ዮሐንስ በረከት በሁላችን ላይ ይደር። የምንወደው ቅዱስ ገብርኤል ለሁላችንም የሐዘናችን ማስረሻ ከእግዚአብሔር ዘንድ ይስጠን። ሀገራችን ይጠብቅልን፣ ቤተክርስቲያናችን ይጠብቅልን፣ ልጆቿን ይጠብቅልን፣ እኛንም ይጠብቀን እግዚአብሔር አምላክ። ስለሚወደው ስለ ታላቁ ስለ ቅዱስ ዮሐንስ ስላነበብነው የእግዚአብሔር ቃል ብሎ እግዚአብሔር አምላክ በመንግስቱ ይሰብስበን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እግዚአብሔር ይስጥልኝ። ሁላችሁንም የሕይወት ቃል ያሰማችሁ።
አዳሜ ቃለ ሕይወትን ያሰማ።